ሰላም ጤና ይስጥልን ውድ የፍርቱ ሚዲያ ቤተሰቦች፣ እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልን ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልን like፣ share እና ሀሳባችሁን በ comment በኩል ማጋራታችሁ እንዳይረሳ።
ትውልደ ኢትዮጵያዊው አሜሪካዊው አቶ አምሳሉ ጸጋዬ ካሳው በኮሎራዶ አገረ ግዛት የአውሮራ ከተማ ምክር ቤት ምርጫን አሸነፉ። ይህም በኮሎራዶ አገረ ግዛት የመጀመሪያው ትውልደ ኢትዮጵያዊ ተመራጭ እንዲሁም የመጀመሪያው አፍሪካዊ ስደተኛ የምክር ቤት አባል ያደርጋቸዋል። የተካሄደው ምርጫ የማሟያ ሲሆን አቶ አምሳሉ ለአንድ ዓመት የሚያገለግሉም ይሆናል። የተመረጡበትን 4 ዓመት ሳያጠናቀቁ ከኃላፊነት የለቀቁት የምክር ቤት አባል የሆኑት Pro Tem ደስተን ዘፋንተንን ተክተውም ይሰራሉ። የአውሮራ ከተማ ምክር ቤት ከ37 ተወዳዳሪዎች መካከል ሶስት እጩዎችን ለመጨረሻው ዙር ውድድር አቅርቧል። ሶስቱ እጩዎች ዳንኤል ሌሞን፣ ጆናታን መክሚለን እና አምሳሉ ካሳው በምክር ቤቱ ፊት ቀርበው ቃለ ምልልስ ተደርጎላቸዋል። የአውሮራ ከተማ ከንቲባ ማይክ ኮፍማን ካቀረቧቸው እጩዎች መካከል አንዱ አቶ አምሳሉም ነበሩ። ቃለ ምልልሱን ጨምሮ ከማህበረሰቡ አስተያየት የመቀበልና ሌሎች ሂደቶች 2 ወር ገደማም ወስዶባቸው ነበር። ድምፅ ሰጥተው አሸናፊውን የለዩትም የከተማዋ ምክር ቤት አባላት ናቸው። ከ10 የምክር ቤት አባላቱ ስድስቱ በሰጡት ድጋፍ አቶ አምሳሉ አሸናፊ መሆን ችለዋል። የተመረጡበትን 4 ዓመት ሳያጠናቅቁ ከኃላፊነት የለቀቁትን የምክር ቤት አባል ተክተው ለአንድ ዓመት ከሰሩ በኋላ በቀጣይ ምርጫም መወዳደር እንደሚችሉ ይናገራሉ። አቶ አምሳሉ የተወለዱት ባህር ዳር ከተማ ሲሆን ለ17 ዓመትም በኮሎራዶ ኖረዋል። በኮሎራዶ አገረ ግዛት ከ40 ሺህ በላይ ኢትዮጵያውያን እንደሚኖሩ የሚገመት ሲሆን አቶ አምሳሉ የሶስት ልጆች አባትም ናቸው። በምርጫ ቅስቀሳ ወቅት ጉዞዬ በጽናት፣ በማህበረሰብና በተስፋ የተቃኘ ነው ሲሉም የተናገሩ ሲሆን ውልደታቸው ባህር ዳር ይሁን እንጂ ስፓኒሽን ጨምሮ አራት ቋንቋዎችን ይናገራሉ። ይህም በርካታ ስፓኒሽ ተናጋሪዎች በሚገኙበት ከተማ ቅስቀሳ ለማድረግና ምርጫውን ለማሸነፍም ረድቷቸዋል። ሶስቱም ልጆቻቸው አውሮራ ከተማ የተወለዱ ሲሆን አውሮራ የኮሎራዶ ሶስተኛ ትልቅ ከተማ እንደሆነችም ይታወቃል። ከተለያዩ ሀገሮች የሄዱ ነዋሪዎች ስለሚኖሩባት ቅይጥ ከሚባሉት ከተሞች አንዷ ናት። እሳቸው እንደሚሉት ከሆነ በ2007 ዓመተ ምህረት በፖለቲካ ጥገኝነት አውሮራ ስመጣ ከተማዋ እጇን ዘርግታ ነው የተቀበለችኝ ይላሉ። ስለዚህም አውሮራ ለእኔ ከከተማም በላይ ናት፣ የእድልና ብዝሃነት ተምሳሌት ናት ሲሉ አቶ አምሳሉ ይናገራሉ። አቶ አምሳሉ ከተለያዩ ሚዲያዎች ጋር ባደረጉት ቆይታ እንደተናገሩት በኮሎራዶ ያለውን የኢትዮጵያ ማህበረሰብ በማጠናከር ረገድ የበጎ ፈቃድ አገልግሎት መስጠት ጨምሮ በሌሎች መንገዶች ንቁ ተሳትፎ እንደሚያደርጉ የገለጹ ሲሆን የማህበረሰብ ተወካይ በመሆን ንቃተ ህሊናን መፍጠር፣ የልምድ፣ የመረጃና የባህል ልውውጥ የማድረግ፣ አዳዲስ ኢትዮጵያውያን ሲመጡ የማደራጀትና ሲቸገሩ የመደገፍ ስራን እንደሚሰሩም ይናገራሉ። ላለፉት 17 ዓመታት የኖሩት አውሮራ ሲሆን ራሳቸውን አሜሪካዊና የአውሮራ ነዋሪ ብለው ሲጠሩ በኩራት እንደሆነም ይናገራሉ። ታዲያ በምርጫ ቅስቀሳ ወቅትም ይህንን ሲናገሩም ነበር። እናንተም እኔም የምናውቀው የአሜሪካ ህልም ወይም American Dream በተመለከተ ልዩ እይታ አለኝ። በየዓመቱ እኔና ልጆቼ ለጎዳና ተዳዳሪዎች የገና በዓል እራት እናበላለን። በቤተ ክርስቲያን በኩል ተሰባስበን ልብስ እናከፋፍላለን ሲሉም አቶ አምሳሉ ይናገራሉ። በዚህ ማህበራዊ አገልግሎት አማካይ ለልጆቻቸው ደግነት፣ መልሶ መስጠትንና ሌሎችን መንከባከብን እንደሚያስተምሯቸውም ያሳያሉ። ከአመራሮችና የማህበረሰብ መሪዎች ጋር በመሆን አነስተኛ ጥቃቅን ንግድ እንዲሁም ማህበራዊ ተሳትፎዎችን የሚያበረታቱ ሲሆን ዓላማዬ የሚያስተሳስሩንን መንገዶች ማጠናከር፣ ለሁሉም ሰዎች እድል መፍጠር ነው ሲሉም ይናገራሉ። ከዚህ ቀደም የኮንግረስ አባሉ ማይክ ኮፍማን አማካሪ ኮሚቴ ውስጥ ሰርተዋል። ማይክ ኮፍማን እንደ አውሮፓውያኑ አቆጣጠር ከ2019 ጀምሮ የአውሮራ ከተማ ከንቲባ ናቸው። አቶ አምሳሉ አውሮራና አዳማ እህትማማች ከተሞች እንዲሆኑ መስራታቸውን ተናግረዋል። በአውሮራ ከተማ ማህበራዊ አገልግሎት ለሚሰጡ በጎ ፈቃደኞች በሚሰጠው Spirit Award የ2024 ተሸላሚ ናቸው። በ2023 ደግሞ በአሜሪካ ምክር ቤት ውስጥ ስለ ኢትዮጵያ ማብራሪያ በማቅረብ እውቅናም አግኝተዋል። አቶ አምሳሉ የኢትዮጵያ አሜሪካን Civic Council የህዝብ ግንኙነት ዳይሬክተርም ጭምር ናቸው። አቶ አምሳሉ እንዲህ ሲሉ የሚናገሩ ሲሆን፣ በልጅነቴ ቤተ ክህነት ነው ያደግኩት የሚሉት አምሳሉ ባህር ዳር ሳሉ ዲያቆን እንደነበሩና በኮሎራዶ በቅድስተ ማርያም ቤተ ክርስቲያን እንደሚያገለግሉ ይናገራሉ። ለኢትዮጵያውያን ምልክት የሆነች የተለያዩ ማህበራዊና ኢኮኖሚያዊ እንቅስቃሴዎች የሚካሄዱት አፍሪካውያን እንደ መገኛ የምንጠቀምባት ናት የሚሉ ሲሆን፣ ከቤተ ክርስቲያን አገልግሎት ባሻገር 11 አባላት ያሉት የከተማዋ ምክር ቤት አባልም ሆነዋል። ከአባላቱ መካከል አንደኛው ከንቲባው ሲሆኑ 10ሩ የሚመረጡት በከተማዋ ነዋሪዎች ነው። በአውሮራ ውስጥ ለሚኖሩ የህዝብ አገልግሎቶች፣ የቤት አቅርቦት፣ የአነስተኛና ጥቃቅን ንግድ፣ የመጓጓዣ፣ የደህንነት፣ የበጀትና ሌሎች አስተዳደራዊ ጉዳዮች የተመለከቱ ፖሊሲዎች በምክር ቤቱ ያሳልፋሉ። የከተማዋ ምክር ቤት ሁለተኛ እርከን ሲሆን ከምክር ቤቱ ከፍ ባሉ የአገረ ግዛት ገዢ ስልጣንም አለው። አብዛኞቹ ፖለቲከኞች ከታች ከከተማዋ ተነስተው ጉዞአቸውን ወደ ኮንግረስ ያደርጋሉ ሲሉ አቶ አምሳሉ የሚያስረዱ ሲሆን፣ ዘ ዴንቨር ጋዜጣ ባወጣው ዘገባ አቶ አምሳሉን በመደገፍ የተናገሩት የምክር ቤት አባል ስቴፋኒ ሃንኮክ በዚህ አገር ብቻ ሳይሆን በትውልድ አገሩም ጥሩ አመራር አሳይቷል። እዚህ መጥተውም ሁሉንም ነገር በትክክል ነው ያከናወኑት። እሱ መምረጥ አውሮራ ዘረኛ ከተማ እንዳልሆነች ግልጽ መልእክት የሚያስተላልፍ ነው ብለዋል። እሱን በምክር ቤቱ አባልነት ማካተት የማህበረሰባችንን ታማኝነት ጥንካሬ ያጎለብታል ሲሉ የተናገሩ ሲሆን፣ ሌላው የምክር ቤት አባል ስቲቭ አንድበርግ ኢትዮጵያውያን ይህችን ከተማ የሚወዱ ታላቅ ህዝቦች ናቸው ማለታቸውም ይነገራል። ሌላ የምክር ቤት አባል ዳንኤል ጄኒስኪያርድ የኢትዮጵያ ማህበረሰብ እጁን ዘርግቶ ነው የተቀበለን ብሎ ከአቶ አምሳሉ ጋር በፖለቲካዊ ባይስማሙ መመረጣቸውን እንደሚደግፉት ይናገራሉ። ሙሉ በሙሉ በይፋ እደግፈዋለሁ ብለው
ለምክር ቤቱ መናገራቸው ይታወቃል።
ኢትዮጵያውያን የማህበረሰብ መሪዎች ለምክር ቤቱ አባላት ደውለው ቅስቀሳ በማድረግ ድጋፍ እንደሰጧቸው አቶ አምሳሉ የሚናገሩ ሲሆን፣ ከላቲን ማህበረሰብ ቀጥሎ ኢትዮጵያውያን አሜሪካውያን በኮሎራዶ ሁለተኛው ትልቁ ስደተኞች ማህበረሰብ እንደሆኑ የሚናገሩት አቶ አምሳሉ ከኢትዮጵያውያን አሜሪካውያን በተጨማሪ የኤርትራ፣ የሱዳን፣ የሴኔጋል፣ የሶማሊያ፣ የሩዋንዳ፣ የግብፅና ሌሎች የአፍሪካ ሀገራት ስብስቦች አፍሪካውያን በዚህ ምክር ቤት ቦታ መያዝ አለብን፣ አውሮራ የተለያዩ ህዝቦች የሚኖሩባት ከተማ ካለን ተወካይ መኖር አለበት በሚል በምርጫ ቅስቀሳቸው እንዳገዟቸውም ይናገራሉ። አቶ አምሳሉ በአሜሪካ ፖለቲካዊ ህልማቸው ምን እንደሆነ የተጠየቁ ሲሆን፣ የወደፊቱን ለወደፊት ትተው አሁን ግን እዚህ ለምኖርበት ማህበረሰብ በቅንነትና ታማኝነት ማገልገል ነው ህልሜ በማለት የተናገሩ ሲሆን፣ በስደተኞችና በሌላው ማህበረሰብ መካከል ያለውን ክፍተት ለመሙላት ጠንክሬ በመስራት ስኬታማ መሆን ነው የምፈልገው በማለት ሀሳባቸውን ገልጸዋል። የስደተኞች ማህበራዊ ደህንነት፣ ቤት አልባነት፣ ወንጀልና ሌሎች ችግሮች መዋጋት ነው ትልቁ ህልሜ በማለትም ሀሳባቸውን ይናገራሉ።